أرأيتم እስቲ ንገሩኝ ወይም አስረዱኝ በላቸው። إن كان من عند الله ይሄን የማነብላችሁ ነገር ከአላህ በኩል የተላከ መሆኑ ቢረጋገጥ፣ وكفرتم به እናንተ ግን ብትክዱ፣ ያው እናንተ እንዳላችሁ ሲህር ካህና ሽዕር መሆኑ ቀርቶ የአላህ ቃል ሆኖ ሲያበቃ እናንተ ግን የአላህን ቃል ማክበርና መቀበል ሲጠበቅባችሁ መካድና መጻረር ሆኖ ከተገኘ አቋማችሁ፣ وشهد شاهد من بني إسرائيل على مثله ከእስራኤል ዘሮች የሆነ ታዋቂ ዓሊም ወይም ሊቅ የሆነው ሰውዬ ሃይማኖት መሪ ይሄ ከአላህ የመጣ ለመሆኑ የምስክር ቃሉን ቢሰጥ፣ እናንተ ስለ ሃይማኖት ብዙ አታውቁ፣ ግን ባለሙያው የእስራኤል ሊቅ የነበረው ዓሊሙ ሰውዬ ይሄ በተውራት ይመጣል ተብሎ የተነገረና የተተነበየለት ነው ብሎ የምስክር ቃሉን ቢሰጥና ቢያረጋግጥ ፈአመነ ከመመስከሩም አልፎ እሱ ራሱ እምነቱን ቢቀበልና ወስተክበርቱም እናንተ ግን ያንን እምነት ከመቀበልና ከመከተል ብትኮሩ አለስቱም ዛሊሚን እናንተ በደለኞች ወይም ግፈኞች አልሆናችሁምን በላቸው ማለት ነው። ኢነላሃ ላ የህዲል ቀውመ ዛሊሚን ይህንን ካደረጋችሁ እናንተ ከበደለኞች መሆናችሁ አያጠራጥርም። በደለኞች ከሆናችሁ ደግሞ አላህ በደለኞችን ወደ ነጃ መንገድ ወደ መዳኛ መንገድ አይመራቸውም በላቸው ይላል። ይህን ያለበት እንግዲህ ነቢያችን አለይሂ ሰላቱ ወሰላም ወደ መዲና በሂጅራ በሚሄዱበት ጊዜ መዲና አካባቢ የይሁዳ ህዝቦች ነበሩ። በዙሪያዋ በኒ ነዚር፣ በኒ ቁረይዛ፣ በኒ ቀይኑቃ የሚባሉ የተለያዩ ብሔረሰቦች ነበሩ እና የሃይማኖት መሪዎች ታላላቅ ሰዎች ነበሯቸው። ከነዛ ከመሪዎቻቸውም በጣም ዝነኛውና ሊቁ አብዱላህ ኢብኑ ሰላም ወይም አቡ ዩሱፍ የሚባሉት ሰውዬ ነበሩ። ይህ ሰውዬ ገና ነቢያችን አለይሂ ሰላቱ ወሰላም ከመምጣታቸው በፊት እንደሚመጡ ተውራት በምልክት ስለሚናገር ይመጣል የመጨረሻው ነብይ እያሉ ያስተምሩ ነበር ለይሁዶች ቤተሰቦቻቸው ማለት ነው። እንደው ለተማሪዎቻቸው ሰብስበው ይሄ ይላካል የተባለው የመጨረሻው ነብይ ምልክቱ እየተቃረበ ነውና ምናልባት በእኛ እድሜ ከደረሰ እኔ መቼም ምልክቶቹ ተሟልተው ታገኘሁት አምናለሁ፣ እከተለዋለሁ፣ እናንተስ ልጆች ትከተላላችሁ እያሉ ይጠይቁ ነበር ተማሪዎች። እርሰው አስተማሪያችን የተቀበሉትን እኛ የማንቀበልበት ምን ምክንያት አለው አባባ እያሉ ይስማሙም ነበር ይባላል። እንዳሉት ያ ወቅት ደረሰና መዲና ሲመጡ ጊዜ መጡ ማለትን ሲሰሙ ለማረጋገጥ ሄዱ። ይሄ ታላቅ ሰው ማለት ነው። እና ሶስት ጥያቄ ከተውራት ውስጥ ያወጧቸው ሶስት ጥያቄዎች ይዘው ሄዱ። ከነብይ በስተቀር ማንም ሊመልሳቸው የማይችሉ ጥልቅ ሚስጥር የሆኑ ጥያቄዎች ነበሩ። እነዚህን ጥያቄዎች ጠይቄው ተመለሰልኝ፣ እኔ እቀበለዋለሁ ብለው ቆርጠው መጡ ማለት ነው። እና እንደ አጋጣሚ ሲመጡ ነቢያችን አለይሂ ሰላቱ ወሰላም የጁሙዓ ኹጥባ እያደረጉ ደረሱ ይባላል። እና ገና ብቅ ሲሉ ኹጥባው ነው ከጆሮአቸው የገባው እና በጣም ምርጥ የሆኑ ቃላት አዩሃ الناس اتقوا ربكم وصلوا خمسكم وصوموا شهركم وآتوا زكاة أموالكم تدخلوا الجنة بسلام እያሉ ሲናገሩ ይቺ ቃል ከጆሮአቸው ለመጀመሪያ ጊዜ ወደቀች። ይህም በማረካቸው አባባሉ እጥር ምጥን ያሉ ባጭር ቃላቶች ጥልቅ የሆኑ ሐሳቦችን ሲያስተላልፉ ሲያዩ የነብይ አገላለጽ መሆኑን ተረዱት፣ ባለሙያ በመሆናቸው ማለት ነው። እንደገና ብቅ ሲሉ ደግሞ ግንባራቸውን ሲያዩ ግንባራቸው ራሱ ልዩ ነገር መሆኑን ተረዱ። ወላሂ ኢነ ሀዘል ወጅሃ ለይሰ ቢወጅሂ ከዛብ አሉ ይባላል። ይሄ የውሸታም ግንባር አይደለም፣ እኔ ውሸታምን በግንባሩ አውቀዋለሁኝ አሉ ገና ሳያነጋግሯቸው ማለት ነው። ከዛ ቀረብ አሉና እኔ አሁን የመጣሁት ሶስት ጥያቄዎች ይዤ ነው፣ እነዛን ከመለስክልኝ እቀበልሃለሁ አሏቸው ይባላል። ከነዛ ጥያቄዎች አንደኛው ማ አወሉ ጡዓሚን የእኩሉ አህሉል ጀና የሚል ነበረ። የጀነት ሰዎች ጀነት ሲገቡ የመጀመሪያ ግብዣ የሚደረግላቸው በምን አይነት ምግብ ነው የሚል ጥያቄ ነበር። ይሄን እንግዲህ ነብይ ካልሆነ ወይም ከወህይ አንድ ጥቅስ የሌለው ሰው በግምትና በጥናት የሚያውቀው ነገር አይደለም ማለት። እንደገና ሁለተኛው ማባሉል ወለዲ የንዚዑ፣ የመጀመሪያው ማአሽራጡ ሰዓ ቂያማ በምትቀርብበት ጊዜ ጎልቶ ከሚታዩት ምልክቶቿ አንዱ ምንድነው ብለው ነው የጠየቋቸው ማለት ነው። አወሉ አሽራጥ ሰዓ። ከዛ ደግሞ የጀነት ሰዎች ጀነት ሲገቡ የመጀመሪያ ምግባቸው ምን ይሆናል? ሶስተኛው ደግሞ ልጅ በእናትና በአባት መካከል ሲፈጠር አንድ ጊዜ መልኩ ወደ እናቱ ያደላል፣ ሌላ ጊዜ ወደ አባቱ ያጋድላል። ለምንድን ነው ብለው ጠየቋቸው ይባላል። እነዚህን ጥያቄዎች መልሱን ሰጡ ወዲያውኑ ረሱል አለይሂ ሰላቱ ወሰላም። መጀመሪያ ያው አሽራጡ አወሉ አሽራጡ ሰዓ የሚባለው ምን እንደሆነ ጠቀሱላቸው ማለት ነው። የፀሐይ ከወደ ምዕራብ ትወጣለች ከዕለታት አንድ ቀን ማልዳ በተለመደው በምስራቅ መውጣቷን ትታ ማለት ነው። ሌሎችም ብዙ ምልክቶች አሉ። ከዛ ደግሞ የጀነት ሰዎች ጀነት ከገቡ በኋላ አንድ ትልቅ ሁት አለ፣ አላህ የፈጠረው ግዙፍ የሆነ አሳ አለ። ያ አሳ ይታረድና ጉበቱ ይወጣና የሱ ጉበት ጫፏ ያቺ ፎል ያለችው በሙሉ ለጀነት ሰው ግብዣ ትበቃለች ይባላል። እንግዲህ አሳው ምን ያህል ግዙፍ እንደሆነ ነው የሚያሳየው። ይህን እንግዲህ በወህይ ካልሆነ በስተቀር ማንም ሰው ሊያውቀው አይችልም። የአሳ ጉበት ራሱ መኖሩን ብዙ ሰው አያውቅም ማለት ነው። እንደገና ደግሞ ልጅ አንድ ጊዜ ወደ አባቱ ሌላ ጊዜ ወደ እናቱ መልኩ የሚያደላው ሁለቱ ተቃራኒ ጾታዎች ግንኙነት በሚያደርጉ ጊዜ ከሁለቱ የሚወጣው ኩተተ ስጋ አብላጫ ያለው ነው የልጁን መልክ የሚማርከው ብለው መለሱለት ማለት ነው። የሴትዮዋ ፈሳሽ በጣም ያየለ እንደሆነ ወደ እሷ ይሄዳል መልኩ፣ የሰውየው ያየለ ከሆነ ደግሞ ወደ አባቱ ይሄዳል በማለት መለሱ። ወይም በመቅደም አስቀድሞ የወጣው አሸናፊ ይሆናል በማለት እና ይሄንን በሚሰማ ጊዜ በተውራትም የተጠቀሰው ትክክለኛ መልስ ስለነበረ አሽሃዱ አነከ ረሱላህ አሉ ታላቅ ሰውዬ፣ አንተ የአላህ መልእክተኛ መሆንህን እመሰክርልሃለሁኝ፣ እኔም አምኛለሁ ተቀብያለሁኝ አሏቸው ማለት ነው። እና እንዲህ አይነቱ ሰውዬ እንግዲህ የሃይማኖት መሪ ሊቅ የሆነው ሰውዬ ይሄ ይዞት የመጣው መልእክት ትክክለኛ የአላህ መልእክት ነው፣ እሱም መልእክተኛ ረሱል ነው ብሎ ከመሰከረ ከዛ በኋላ እናንተ ዘላኖቹ መካዳችሁ ምን ይባላል? ባለሙያው እያወቀና እየመሰከረ ነው የሚለው አላህ Subhanahu Wa Ta'ala። ثم رد تعالى على شبهات أخرى من شبهات المشركين። ከዚህ ቀጥሎ ደግሞ ሌላ ማደናገሪያና ማጭበርበሪያ ቃላቶች ስላሏቸው እነዛን በቅደም ተከተል ለመመለስ ቀጠለ ማለት ነው። ወቃለ الذين كفروا እነዚያ ከሃዲ የሆኑ ወገኖች እንደዚህ አሉ። للذين آمنوا ስለ አማኞች ሲተቹ ሲናገሩ ማለት ነው። ለው ካነ ኸይረን ማ ሰበቁና ኢለይ፣ ይሄ መሐመድ ያመጣው ነገር ጠቃሚ ቁም ነገር ቢሆን ኑሮ እነዚህ ደካማዎችና ወዳቂዎቹ እሱን በመቀበል ባልቀደሙን ነበረ በማለት احتجاج አደረጓል። ደካማ የሚሏቸው ዱዓፋኡል ሙስሊሚን በጊዜው የነበሩት እንግዲህ አብዛኛዎቹ መኳንንትና መሳፍንቶቹ አልተቀበሉትም ምቀኝነት ስላለባቸው ነው። እና እንግዲህ በወቅቱ የነበሩት ማንኛውንም ነብይ አላህ Subhanahu Wa Ta'ala በሚልከው ጊዜ በመጀመሪያ የሚቀበለውና የሚከተለው ከህብረተሰቡ ክፍል ደካማና ዝቅተኛ ደረጃ ላይ ያለው ነው ማለት ነው። ምክንያቱም ስልጣን ያላቸው ሀብት ያላቸው መርከዛቸውን ያሉበትን ክብርና ማዕረግ ማጣት ስለማይፈልጉ ለሌላ ሰው በቀላሉ እጅ አይሰጡም፣ አዲስ ለሚመጣ አብዮተኛ ማለት ነው። ይሄ ዝቅተኛ ደረጃ ላይ ያለ ሰው ግን ችግረኛ የሆነ ሰው ወይም ደግሞ ስልጣን የሌለው ቦታ የሌለው ሰው የሚፈራው ነገር የለም። እንደውም ቀጭቀው ሲል ለውጥ ሲመጣ በግርግር አንድ ቦታ አገኛለሁኝ የሚል ተስፋ ስለሚኖረው ለውጥ ናፋቂ ነው ይባላል የህብረተሰቡ ዝቅተኛ ክፍል። እና ይሄ ሱነቱላህ ስለሆነ ማንኛውም ነብይ ሲመጣ እንደውም ማንኛውም ፖለቲከኛም ሲነሳ የሚደግፈው ድሃና ምስኪን ነው ሁልጊዜ ማለት ነው። ምክንያቱም ድሃ ምናልባት ያገኛለሁ በሚል ተስፋ ነውና የሚንቀሳቀሰው። ያ ያለው የያዝኩት ነገርን አጣለሁኝ ስለሚል ለውጥ አይፈልግም። በዚህ ምክንያት እንግዲህ ነብያችንንም እንደሌሎቹ የተቀበሏቸው አብዛኛዎቹ ደካሞች ነበሩ ማለት ነው። በጊዜው ባሪያ የሚባሉ የሰው ግዞዎች፣ እንደገና ድሃዎች፣ ከነዛ መካከል ለምሳሌ እነ አማር የሚባሉት እነ ቢላል፣ እነ ሱሀይብ የሚባሉት ይገኙባቸዋል። እነዚህ እንግዲህ በወቅቱ በህብረተሰቡ በጣም በዝቅተኛ ደረጃ የሚታዩ ነበሩ፣ አላህ ዘንድ እንኳን ታላላቆች ቢሆኑ ማለት ነው። አሁን እንግዲህ እነ አቡጀህልና እነ ዑትባ፣ እነ ሸይባ፣ እነ ወሊድ እነ የተባሉት መኳንንቶችና መሳፍንቶች ይህ መሐመድ ያመጣው ነገር ኸይር ነገር ቢሆን ኑሮ እነዚህ ውዳቂዎችና መሳኪኖች ቀድመው ባልተቀበሉት ነበር። እነሱ እግረ ነጭ ናቸው፣ ኸይር ነገር መች ቀናቸዋል። አላህ ቢወዳቸውማ ኑሮ እንደኛ ሀብታምና ባለጸጋ የሆኑ ነበር። አሁን ታዲያ እሱ ያመጣውን ነገር የሚቀበሉት ጭቡ ስለሆኑ እሱም ያመጣው ጭቡ ነውና ነው የተስማሙት እንጂ ኸይርማ ቢሆን ኑሮ ለኛ ነበር ቀድሞ የሚደርሰን የሚል ምክንያት ፈጠሩ ማለት ነው። ወኢዝ ለም የህተዱ ቢሂ በመጣው ብርሃን ባለመመራትና ባለመጠቀማቸው ፈሰየቁሉነ ሀዛ ኢፍኩን ቀዲም፣ ሰው መቼም ያላወቀውን ነገር ይጠላዋልና ያጥላላዋል እንደተባለው መን ጀሂለ ሸይአን አዳ በምሳሌ እነሱ ሳይጠቀሙ ቢቀሩ ኢፍኩን ቀዲም የወትሮ ቅጥፈትና ውሸት ነው እያሉ ያጥላሉታል። እነሱ ስላልተቀበሉት ብቻ ነው ኢፍኩን ቀዲም የሆነው እንጂ አለበለዚያ ውሸት ለመሆኑ ሌላ መረጃ የላቸው። እውነት ቢሆን ኑሮ እኛ ቀድመን እንቀበለው ነበር። እኛ ያልተቀበልነው ነገር ሁሉ እንቆቅልሽና ተረት ነው በማለት ይሰይሙታል ማለት ነው። እና የነሱ አለመቀበል ባጢል ካደረገው ደግሞ ወደፊት በሂደትና በውጤቱ ይለይለታል ማለት ነው። ወሚን ቀብሊሂ ኪታቡ ሙሳ ኢማመን ወረህመተን እና ይሄ ቁርአን ደግሞ ልክ እንደ ነብዩ የመጀመሪያ መለኮታዊ ቃል አይደለም። ነብዩ የመጀመሪያ እንዳልሆነ ሁሉ ኪታቡም የመጀመሪያ አይደለም። ከእርሱ በስተፊት ለምሳሌ የነብዩላህ ሙሳ ኪታብ ወርዶ አለ አይደለም እንዴ? እሱ መኖሩን ማንም ሊክድ አይችልም። ተውራት በጣም ታዋቂ ኪታብ ነበረ ማለት ነው። ታዲያ ተውራት ከሰማይ የወረደ ኪታብ ነው እያሉ የሚያምኑት ሁሉ ቁርአንን ኢፍክን ቀዲም ነው ለማለት ምን ማስረጃ አላቸው? ሁለቱን ኪታቦች ለመለየት ወይም ተውራትም እንደዛው ነው ይበሉ ባንድ ፊቱ ማለት ነው። ነብዩላህ ሙሳ በነበሩበት ጊዜ የተላከው ኪታብ ኢማም በጊዜውና በአካባቢው ለነበሩት ህዝቦች መሪ ነበረ ማለት ነው። ለዲናቸውም ለዱንያቸውም የተሟላ አመራር ይሰጥ አልነበረም እንዴ? ወረህመተን ለተቀበለውና ለተከተለው ሁሉ ደግሞ የአላህን ርህራሄና ረድኤት የሚያስገኝ ነበረ። ወሃዛ ኪታቡ ሙሰዲቁን ይህም ደግሞ ያንን ያለፈውን ኪታብና ነብዮች የሚያረጋግጥና የሚመሰክር የሆነ ተመሳሳይ ኪታብ ሆኖ ነው እንጂ የመጣው ከዛ የተለየና ያነሰ አይደለም። ያ ትክክለኛ ነው እስከተባለ ድረስ ይህም ከዛ የበለጠ እንጂ ያነሰ አለመሆኑን ሊያውቁ ይገባል ማለት ነው። ሊሳነን አረብየን ባይሆን ከዛ የሚለየው በአረባዊ ቋንቋ በመነበቡ ነው። ያኛው በአብራዊ በእስራኤል ቋንቋ ነበር የወረደው። ይሄኛው ግን አረበኛ በመሆን ይለያል። አረበኛ መሆኑ ደግሞ ያልቀዋል እንጂ አያሳንሰውም። ከቋንቋዎች ሁሉ በጣም ሩቱ የሆነ ሰፊና ግዙፍ የሆነ ቋንቋ አረበኛ ስለሆነ ማለት ነው። በአረበኛ ቋንቋ የተላከው ለምንድነው? ሊዩንዚረ الذين ظلموا እስከዛሬ ባለማወቃቸው ራሳቸውን በኩፍርና በሽርክ የበደሉትን ህዝቦች እንዲያስጠነቅቅበት አስበን ነው በነብዩ መሐመድ ቋንቋ ያወረድነው ማለት ነው። ወቡሽራ ሊልሙሕሲኒን ለበጎ አድራጊዎች ደግሞ ብስራት ደስታ ነጋሪም እንዲሆንላቸው ነው። እሱን የተቀበለና በህይወቱ መመሪያ ያደረገው ሰው ወደፊት ዘላለማዊ ድልና እድል ለሱ ይሆንለታል እያለ የሚያበስር ግልጽ በሆነ ቋንቋ የተላከ መለኮታዊ መመሪያ አድርገን ላክነው እንጂ ተውራት የአላህ ኪታብ መሆኑ እየታመነና እየታወቀ እንደገና ከተውራት ቁርአንን ገንጥሎ አሳጢሩል አወሊን ነው ማለት ልክ ሊሆን አይችልም በላቸው ነው የሚለው። እነለዚነ ቃሉ ረቡና አላህ እነዚያ ኻሊቃችን ራዚቃችን አንድ አላህ ብቻ ነው ያሉና የእምነት ቃላቸውን ያረጋገጡ የሆኑ ጎበዞች ይላል። እንግዲህ ሰው መጀመሪያውንም ወደዛ ዓለም ያመጣው አንድ ኃይል እንዳለ በህሊናው ያውቃል። ስለዚህ ነብይም ሲመጣለት ይህንኑ ቁም ነገር በቀላሉ በመቀበል ጌታችን ኻሊቃችን አንድ አላህ ብቻ ነው ብሎ ቆን ቀጥ ያለ ሰው ثم استقاموا ከዛም እንግዲህ በእምነቱ በፈጣሪነቱ ብቻ ሳይሆን የሁላችንም ፈጣሪ እሱ ከሆነ እኛ ደግሞ ለእሱ ፍቃድ ተገዦችና ታዛዦች ነን ብለው ወደ ግራ ወደ ቀኝ ሳያጋድሉ ቀጥ ብለው በፍቃዱ ለመመራት የተዘጋጁ የሆኑት ፈላ ኸውፉን ዐለይሂም እንዲህ አይነቶቹ ሰዎች ወደፊት የሚያሰጋና የሚያስፈራ ነገር አያጋጥማቸውም። በመጪው ዓለም ቅጣትና ውርደት አይመጣባቸውም ማለት ነው፣ ዓላማቸውን አውቀዋልና። ወላሁም ያህዘኑን እንደገና ወደ ኋላ ትተውት በሚሄዱትም ነገር አያዝኑም። በቤተሰባቸው በዝርያቸው መጥፎ አይመጣባቸውም፣ ጥሩ ፈርቀደውላቸዋልና ራሳቸውን ብቻ ሳይሆን ተከታይ ትውልዶቻቸውን ወደ ጀነት ጎዳና ይዘው የዘለቁ በመሆናቸው እኒህ ናቸው የዘላለም እድለኞች ነው የሚለው። እና በመሆናቸው ምንዳቸው ምን ይሆናል? ኡላኢከ አስሐቡል ጀና እነዚህ የጀነት እድምተኞች ናቸው። ኻሊዲነ ፊሃ በጀነት ለዘላለም ኗሪና ዘውታሪዎች ሲሆኑ ጀዛአን ቢማ ካኑ ያዕመሉን በህይወታቸው ይሰሩት በነበረው ምንዳ ለእንዲህ አይነት ዘላለማዊ ጸጋና ክብር ይበቃሉ በላቸው ነው።